በመላ ዓለም ዳርቻ የምትገኙ ውድ የኢትዮስኮፕ ቤተሰቦች የከበረ ሰላምታችን በያላችሁበት ይድረስ እያልን የዕለቱን አንኳር ዜናዎች ይዘንላችሁ ቀርበናል። በቅድሚያም አበይት ነጥቦችን። እስራኤል የተኩስ አቁም ስምምነቱን እንድታከብር ምዕራባውያን ተጽዕኖ እንዲያደርጉ ሊባኖስ ጠየቀች። ሂዝቦላ ሮኬቶችን ወደ እስራኤል በመተኮስ ለጥቃቱ የአጸፋ ምላሽ ሰጥቷል። እንመለከተዋለን። ሩሲያ በዩክሬን ላይ በ110 ድሮኖች በፈጸመችው ጥቃት ቁልፍ መሰረታዊ ልማቶችን አወደመች። የሩሲያ ዩክሬን ጦርነት ከተጀመረ 1013ኛ ቀኑን ያስቆጠረ ሲሆን ካሳለፍነው ሳምንት ወዲህ ወደ ከፍተኛ ግጭት መሸጋገሩ እየተነገረ ይገኛል። ታደምጡታላችሁ። ትራምፕ የጋዛ ታጋቾች በፍጥነት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል አሉ። ሐማስ ታጋቾቹን ለመልቀቅ ከመስማማቱ በፊት ጦርነቱ እንዲቆምና የእስራኤል ጦር ከጋዛ እንዲወጣ ጠይቋል። በሌላ ዜና ሐማስና ፋታ ጋዛን ከጦርነት በኋላ የሚመራ ኮሚቴ ለማቋቋም ተስማሙ። እስራኤል ከ2007 ጀምሮ ጋዛን ሲያስተዳድር የቆየው ሐማስ ጦርነቱ ሲጠናቀቅ ምንም አይነት ሚና እንዲኖረው እንደማትፈልግ ደጋግማ ገልጻለች። በዝርዝር እናየዋለን። ቱርክ የፕሬዝደንት ኤርዶጋንን ንግግር ያቋረጡ 9 ሰዎችን አሰረች። የግለሰቦቹ መታሰር የመናገር ነጻነትን የሚጋፋ ነው ያሉ ፖለቲከኞች እና የመብት ተሟጋቾች ተቃውሟቸውን እያሰሙ ነው። ውድ የኢትዮስኮፕ ቤተሰቦች ከኛ ጋር ስትቆዩ እነዚህንና ሌሎችንም ዜናዎች ታደምጣላችሁ። ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ በማስታወስ ወደ ዕለቱ ወደ ያዝንላችሁ ዜናዎች እናመራለን። እስራኤል የተኩስ አቁም ስምምነቱን እንድታከብር ምዕራባውያን ተጽዕኖ እንዲያደርጉ ሊባኖስ ጠየቀች። ሂዝቦላ ሮኬቶችን ወደ እስራኤል በመተኮስ ለጥቃቱ የአጸፋ ምላሽ ሰጥቷል። የሊባኖስ ከፍተኛ ባለስልጣናት አሜሪካና ፈረንሳይ እስራኤል የተኩስ አቁም ስምምነቱን መጣስ እንድታቆም ግፊት እንዲያደርጉ ጠየቁ። እስራኤል በደቡብ ሊባኖስ ላይ ከፍተኛ ጥቃት መፈጸሟና ሂዝቦላ በእስራኤል ወታደራዊ ካምፕ ላይ ሰኞ ዕለት ሮኬት ማስወንጨፉን ተከትሎ ተግባራዊ መደረግ ከተጀመረ አንድ ሳምንት ባነሰ ጊዜ ውስጥ የተጣሰው የተኩስ አቁም ስምምነት ዘላቂነት ላይ ጥያቄ ፈጥሯል። የሊባኖሱ ጊዜያዊ ጠቅላይ ሚኒስትር ናጃብ ሚካቲ እና የፓርላማው አፈ ጉባኤ ናቢ በሪ ከዋይት ሀውስ እና ከፈረንሳይ ፕሬዝደንት ቢሮ ባለስልጣናት ጋር ባደረጉት ውይይት የተኩስ አቁሙ በአደገኛ ሁኔታ ላይ እንደሚገኝ አመላክተዋል። ታሉሳና ሀሪስ በተባሉ የደቡባዊ ሊባኖስ አካባቢ ትላንት በተፈጸመ ጥቃት 9 ሰዎች ሕይወታቸው ሲያልፍ 3 ሰዎች ደግሞ ቆስለዋል። እስራኤል በጥቃቱ በደርዘን የሚቆጠሩ የሂዝቦላ ኢላማዎች ላይ ጥቃት ማድረሷን አምናለች። በትላንትናው ዕለት በሌሎች የሊባኖስ አካባቢዎች በተፈጸመ ጥቃት አንድ የመንግስት ጸጥታ አባል ጨምሮ 2 ሰዎች ሲገደሉ በአጠቃላይ በትላንትናው ጥቃት የሞቱ ሰዎች ቁጥር 11 ደርሷል። በአሜሪካ የሚመራው የተኩስ አቁም ስምምነት ሂደቱን የሚከታተልና የስምምነት ማስፈጸሚያዎችን የማገዝ ኃላፊነት የተሰጠው ቡድን ተቋቁሟል። ነገር ግን እስካሁን ስራ አልጀመረም። እስካሁን ቢያንስ 54 የተኩስ አቁም ጥሰቶች በእስራኤል መፈጸሟን የምትገልጸው ቤሩት አገሪቱ ስምምነቱን እንድታከብር ጠይቃለች። እስራኤል በበኩሏ በሊባኖስ የቀጠለችው ወታደራዊ እንቅስቃሴ የተኩስ አቁም ለማስፈጸም ያለመና በስምምነቱ ወቅት የገባችውን ግዴታዎች የማይጥስ ነው ብላለች። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ማት ሚለር ለጋዜጠኞች በሰጡት ማብራሪያ የተኩስ አቁም ተግባራዊነቱ መቀጠሉን ገልጸው በሁለቱ ወገኖች በኩል ጥሰቶች ስለመፈጸማቸው ተናግረዋል። የሊባኖሱ ጊዜያዊ ጠቅላይ ሚኒስትር ሚካቲ በትላንትናው ዕለት የተኩስ አቁም ሂደቱን የሚቆጣጠረው ቡድን መሪ የአሜሪካው ጀነራል ጃስፐር ጅፍሪ ጋር ተወያይተዋል። በዚህም ወቅት የእስራኤል ጦር በአፋጣኝ ከሊባኖስ ድንበር ለቆ መውጣቱ የስምምነቱ መጽናት የሚያረጋግጥ ወሳኝ እርምጃ እንደሚሆን ጠቅላይ ሚኒስትሩ ተናግረዋል። ባሳለፍነው ሳምንት ተግባራዊ መደረግ የጀመረው የተኩስ አቁም ስምምነት እስራኤል በሊባኖስ ወታደራዊ ዘመቻዎችን ከማድረግ እንድትቆጠብ የሚከለክል ሲሆን ሂዝቦላን ጨምሮ የታጠቁ ቡድኖች በእስራኤል ላይ ጥቃት እንዳይሰነዝሩ ማድረግ ይጠይቃል። በተጨማሪም የእስራኤል ወታደሮች ከደቡብ ሊባኖስ ለቀው እንዲወጡ የ60 ቀናት ጊዜ ሰጥቷል። ሐማስና ፋታ ጋዛን ከጦርነት በኋላ የሚመራ ኮሚቴ ለማቋቋም ተስማሙ። እስራኤል ከ2007 ጀምሮ ጋዛን ሲያስተዳድር የቆየው ሐማስ ጦርነቱን ሲያጠናቅቅ ምንም አይነት ሚና እንዲኖረው እንደማትፈልግ ደጋግማ ገልጻለች። የፍልስጤም ተቀናቃኝ ኃይሎች የሆኑት ሐማስና ፋታ ጋዛን ከጦርነት በኋላ የሚያስተዳድር ኮሚቴ ለማዋቀር ስምምነት ላይ ደርሰዋል። ሐማስና የፕሬዝደንት ማህሙድ አባስ ፋታ ፓርቲ ስምምነት ላይ የደረሱት በግብጽ አደራዳሪነት በተካሄደው ምክክር ነው። በካይሮ በተካሄደው ድርድር ከ10 እስከ 15 የፓርቲ አባል ያልሆኑ ታዋቂ ግለሰቦች ያካተተ ኮሚቴ እንዲቋቋም የሁለቱ ኃይሎች ተወካዮች ፊርማቸውን አኑሯል ብሎ አጃንስ ፍራንስ ፕሬስ ዘግቧል።
የኮሚቴው አባላት በኢኮኖሚ፣ ትምህርት፣ ጤና፣ ሰብአዊ ድጋፍና መልሶ ግንባታ ልምድ ያካበቱ ይሆናሉ ይላል የስምምነቱ ሰነድ። ሐማስና ፋታ ኮሚቴው ከግብጽ ጋር የሚዋሰነውን በፍልስጤም በኩል የሚገኘውን የራፋ መተላለፊያ እንዲያስተዳድር መስማማታቸውም ተዘግቧል። የፋታ ቡድንን የመሩት ማዕከላዊ ኮሚቴ አባል አዛም አል አህመድ ዛሬ ወደ ራማላ ተመልሰው ፕሬዝደንት ማህሙድ አባስን በስምምነት ላይ ፊርማቸውን እንዲያኖሩ ያደርጋሉ። የሐማስ ልዑክ በፖሊት ቢሮ አባሉ ካሊል አልሃያ መመራቱ የተገለጸ ሲሆን ስምምነቱ ለፍልስጤም ነጻነት ትግል በትብብር ለመስራት በር ከፋች ነው ተብሏል። እስራኤል ሐማስና ፋታ ከስምምነት ላይ ደርሰውበታል ስለተባለው ኮሚቴ ማዋቀር ጉዳይ እስካሁን አቋሟን አልገለጸችም። ሐማስን ሙሉ በሙሉ የመደምሰስ ፍላጎታቸውን በተደጋጋሚ የገለጹት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቡድኑ የጋዛን ጦርነት ከተጠናቀቀ በኋላ ሰርጡን እንደማያስተዳድር መናገራቸው ይታወሳል። መሐሙድ አባስ የሚመሩት ፋታ ላይም እምነት ማጣታቸውን ሲገልጹ መደመጣቸው ዘናሽናል አስታውሷል። ሐማስና ፋታ ከ5 ወራት በፊት በቻይና አደራዳሪነት የ17 ዓመት ክፍፍላቸውን በማቆም ለፍልስጤም አንድነት በጋራ ለመስራት መስማማታቸው አይዘነጋም። ለእስራኤል ነጻ ሀገርነት እውቅና መስጠት የማይፈልገውና በ6 ቀናቱ ጦርነት በእስራኤል በኃይል የተያዙ ቦታዎች ተለቀው ነጻ ፍልስጤም ትመሰረታለች የሚለው ሐማስ ከእስራኤል ጋር የሰላም ስምምነት ከተፈራረመው የማህሙድ አባሱ ፋታ ጋር ግንኙነቱ የሻከረ ነው። በተለይም በፈረንጆቹ 2006 በተካሄደው ምርጫ ሐማስ ማሸነፉን ተከትሎም ዌስት ባንክ ከሚያስተዳድረው ፋታ ከተቆጣጠረው ፍልስጤም አስተዳደር ጋር ልዩነቱ መስፋቱ ይታወሳል። ሁለቱ ቡድኖች ተከታታይ ድርድር አድርገው የአንድነት መንግስት ለመመስረት መስማማታቸውም አይዘነጋም። ስምምነቱ ሐማስ የፍልስጤም አስተዳደር ከእስራኤል ጋር የደረሰውን የሰላም ስምምነት እንዲያከብር የሚያደርግ ቢሆንም ለእስራኤል ሉዓላዊ ሀገርነት እውቅና ያልሰጠበት በመሆኑ እስራኤልና አሜሪካ የአንድነት መንግስቱን እውቅና አንሰጠውም ብለው ኢኮኖሚያዊ ማዕቀብ ጥለው ነበር። ስምምነቱ ሐማስ የፍልስጤም አስተዳደር ከእስራኤል ጋር የደረሰውን የሰላም ስምምነት እንዲያከብር የሚያደርግ ቢሆንም ለእስራኤል ሉዓላዊ ሀገርነት እውቅና ያልሰጠው በመሆኑ እስራኤልና አሜሪካ የአንድነት መንግስቱን እውቅና አንሰጠውም ብለው ኢኮኖሚያዊ ማዕቀቦችን ጥለው ነበር። ይህም የሐማስና ፋታ የአንድነት መንግስት በአጭር ጊዜ እንዲፈርስና ግጭት እንዲቀሰቀስ ምክንያት መሆኑ የሚታወስ ነው። እስራኤልና ምዕራባውያን አጋሮቿ ሐማስን በሽብርተኝነት በመፈረጅ ዌስት ባንክን ለሚያስተዳድረው ፋታ ደግሞ ዓለም አቀፋዊ እውቅና በመስጠት የፍልስጤም የነጻነት ትግልን በሁለት ጎራ ከፍሎታል በሚል ይወቀሳሉ። በሐምሌ ወር የተፈረመው የቤጂንግ ስምምነት ሁለቱ ተቀናቃኞች የዓመታት ቁርሾአቸውን ለመፍታት የተግባቡ ሲሆን በካይሮ የተደረሰው ስምምነትም የዚህ ማሳያ ተደርጎ ተነስቷል። ሩሲያ በዩክሬን ላይ በ110 ድሮኖች በፈጸመችው ጥቃት ቁልፍ መሰረተ ልማቶችን አወደመች። የሩሲያ ዩክሬን ጦርነት ከተጀመረ 1013 ቀኑን ያስቆጠረ ሲሆን ካሳለፍነው ሳምንት ወዲህ ወደ ከፍተኛ ግጭት መሸጋገሩ እየተነገረ ይገኛል። በሩሲያና በዩክሬን መካከል እየተካሄደ ያለው ጦርነት አሁንም በምድርና በአየር ላይ ውጊያ የቀጠለ ሲሆን ሁለቱ ሀገራት ከሚሳኤል በተጨማሪ በድሮን የሚፈጽሙት ጥቃት ተባብሶ ቀጥሏል። ሩሲያ አዳሩን በተለያዩ ግዛቶች ላይ በ110 ድሮኖች ጥቃት መፈጸሟንና ከሩሲያ ድሮኖች ውስጥ 52 መትቶ መጣሉን እንዲሁም ከ50 በላይ ድሮኖች መከላከያውን በማለፍ ጉዳት ማድረሳቸውን ዩክሬን መከላከያ ሚኒስትር አስታውቋል። ሩሲያ ጦርነቱ ከተጀመረ ወዲህ ፈጣን የተባለውን ግስጋሴ እያደረገች የዩክሬን ግዛቶችን እየተቆጣጠረች ነው። ዩክሬን በኩርስክ ግዛት ውስጥ ከተቆጣጠረችው ቦታዎች ውስጥ 40 በመቶውን በሩሲያ መነጠቋን አምናለች። የሩሲያ ድሮኖች በዩክሬን ቴርኖፒል እና ሪቪል ክልሎች የሚገኙ ቁልፍ መሰረተ ልማቶችን ማውደማቸውን የተገለጸው። መሰረተ ልማቶችን ኢላማ ባደረገው የሩሲያ ድሮን ጥቃት ቴርኖፒል ከተማ በከፊል ከኤሌክትሪክ ኃይል ውጪ ማድረጓ ነው የተነገረው። ዩክሬንም አዳሩን በሩሲያ ላይ በድሮን ጥቃት መፈጸሟ የተነገረ ሲሆን ከዩክሬን ድሮኖች ውስጥ 15 በሩሲያ የአየር ኃይል መከላከያ ተመተው መውደቃቸውን የሩሲያ መገናኛ ብዙሃን ዘገባ ያመለክታል። በምድር ላይ የተደረገ ባለው ውጊያም የሩሲያ ጦር ወደፊት የሚያደርገው እንቅስቃሴ እንደቀጠለ ነው ተብሏል። ሩሲያ ከዩክሬን ጋር የገጠመችውን ጦርነት ከጀመረች ወዲህ ፈጣን የተባለውን ግስጋሴ እያደረገች የዩክሬንን ግዛቶች እየተቆጣጠረች መሆኑን የዘርፉ ተንታኞች ይናገራሉ። የሩሲያ ጦር ባሳለፍነው ሳምንት ብቻ 235 ካሬ ኪሎ ሜትር የዩክሬን መሬት ተቆጣጥሯል የተባለ ሲሆን ይህም የፈረንጆቹ 2024 አዲስ ክብረ ወሰን ነው ተብሏል። ሩሲያ እየተገባደደ ባለው የፈረንጆች ህዳር ወር ብቻ 600 ካሬ ኪሎ ሜትር የዩክሬን መሬት መቆጣጠሯን ዲፕ ስቴት የተባለውና ለዩክሬን ጦር ቅርበት ያለው ተቋም ዋቢ በማድረግ የወጣ መረጃ ያመለክታል። ትራምፕ የጋዛ ታጋቾች በፍጥነት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል አሉ። ሐማስ ታጋቾችን ለመልቀቅ ከመስማማቱ በፊት ጦርነቱ እንዲቆምና የእስራኤል ጦር ከጋዛ እንዲወጣ ጠይቋል። ተመራጩ የአሜሪካው ፕሬዝደንት ዶናልድ ትራምፕ በጋዛ የተያዙ ታጋቾች ከጥር 20 በዓለ ሲመታቸው በፊት በፍጥነት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል ሲሉ በትላንትናው ዕለት ዝተዋል። ሐማስ በ2023 በእስራኤል ላይ ከባድ ጥቃት በመፈጸም የእስራኤል አሜሪካ ጥምር ዜግነት ያላቸውን ጨምሮ ከ250 በላይ ሰዎችን አግቶ መውሰዱም የእስራኤል መረጃ ያመለክታል። በጋዛ ተይዘው ከሚገኙ 101 የውጪና የእስራኤል ዜጎች ውስጥ ግማሽ ገደማ የሚሆኑት በሕይወት አሉ ተብሎ ይታመናል።
ትራምፕ ከህዳሩ ምርጫ በኋላ ስለ ታጋቾች ዕጣ ፈንታ በሰጡት ግልጽ አስተያየት ታጋቾቹ የአሜሪካ ፕሬዝደንት ሆኜ ቢሮ ከምገባበት ከጥር 20 2025 በፊት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል፣ ይህንን ግፍ የፈጸሙትም ከባድ ቅጣት ይጠብቃቸዋል ብለዋል። ትራምፕ አክለውም እንዳሉት ይህን ግፍ የፈጸሙት በረዥሙ የአሜሪካ ታሪክ ማንም ከተመታው በላይ በከባዱ ይመታሉ ሲሉ ተናግረዋል። ሐማስ ታጋቾቹን ለመልቀቅ ከመስማማቱ በፊት ጦርነቱ እንዲቆምና የእስራኤል ጦር ከጋዛ እንዲወጣ ጠይቋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ እስኪጠፋና የእስራኤል ስጋት እስከማይሆንበት ድረስ ጦርነቱን እንደሚቀጥሉ ገልጸው ነበር። ሐማስ በትላንትናው ዕለት በእስራኤልና ሐማስ መካከል 14 ወራት በተካሄደው ጦርነት 33 ታጋቾች መገደላቸውን አስታውቋል። ሐማስ በጥቅምት 7 2023 በእስራኤል ላይ ጥቃት በማድረስ 1200 ሰዎች ከገደለ በኋላ እስራኤል በጋዛ መጠነ ሰፊ ዘመቻ ከፍታለች። በእስራኤል ወታደራዊ ጥቃት የተገደሉ ፍልስጤማውያን ቁጥር ከ44,000 በላይ ማለፉን የጋዛ ባለስልጣን ተናግረዋል። አብዛኛው የከተማው ክፍሏም ፈራርሷል።
Başta Birleşmiş Milletler olmak Uluslararası sistemin güven değerler değil.
Azerbaycan petrolü gidiyor. Petrolü neden gidiyor?
Başta Birleşmiş Milletler olmak üzere uluslararası sistemin güvenilirliği. Yavrum, Siyonistlerin burada
ቱርክ የፕሬዝደንት ኤርዶጋንን ንግግር ያቋረጡ ዘጠኝ ሰዎችን አሰረች። የግለሰቦቹ መታሰር የመናገር ነጻነትን የሚጋፋ ነው ያሉ ፖለቲከኞችና የመብት ተሟጋቾች ተቃውሟቸውን እያሰሙ ነው። የአገሪቱ ፍርድ ቤት ፕሬዝደንቱ ባለፈው ሳምንት በኢስታንቡል በቴሌቪዥን የሚተላለፍ ንግግር ሲያደርጉ ተቃውሞ አሰምተዋል የተባሉ ዘጠኝ ሰዎች እንዲታሰሩ ወስኗል። ተቃዋሚዎቹ የኤርዶጋን መንግስት ከእስራኤል ጋር የንግድ ግንኙነት እንዳቋረጠ ቢገልጽም ለቴል አቪቭ ነዳጅ መሸጡን ቀጥሏል ሲሉ ተደምጠዋል። የፕሬዝደንቱን ከፍልስጤማውያን ጋር የወገነ የሚመስል ትርክት በተግባር እየታየ አይደለም ማለታቸውም ሬውተርስ አስታውሷል። መርከቦች ወደ ጋዛ ቦምቦችን ጭነው እየተጓዙ ነው፣ ለዘር ጭፍጨፋው የሚውል ነዳጅ መላክዎን ያቁሙ ሲሉም በጋራ ተቃውሟቸውን አሰምተዋል። ፕሬዝደንት ሬሲፕ ታይብ ኤርዶጋን ለተቃዋሚዎቹ ቁጣ የተቀላቀለበት ምላሽ ሰጥተዋል። ልጆች፣ የጽዮናውያን አፈቀላጤ አትሁኑ፣ ምንም እንኳን የእነሱ ድምፅ አፍና አይን ለመሆን ብትሞክሩ አይሳካላችሁም ብለዋል። በመላው ዓለም የሚገኙ ጽዮናውያን ጠይብ ኤርዶጋን በየትኛው ጎን እንደሚቆም ጠንቅቀው ያውቃሉ። እናንተ ግን እስካሁን ይህን የተረዳችሁ አይመስለኝም ሲሉ ተናግረዋል። ፖሊስ በአንካራ ኤርዶጋንን ንግግር ለማቋረጥ የሞከሩ ግለሰቦች በቁጥጥር ስር ያዋላቸው ሲሆን አቃቤ ሕግ ፕሬዝደንቱን በመሳደብና ሕገወጥ ተቃውሞ ሰልፍ በማድረግ ክስ መስርቶባቸዋል። የግለሰቦቹ መታሰር ከፖለቲከኞችና መብት ተሟጋቾች ጋር ተቃውሞ አስነስቷል። የሪፐብሊካን ፒፕልስ ፓርቲ መሪው ኦዝጉር ኦዜል ፕሬዝደንት ኤርዶጋንን የተቃወሙ ዘጠኝ ወጣቶች እንዲታሰሩ የተላለፈው ውሳኔ የሀገሪቱን ዴሞክራሲ ምን ያህል እየወደቀ መሆኑን ያሳያል ብለዋል። ወጣቶቹ ሀሳባቸውን በነጻነት የመግለጽ መብት እንዳላቸው በመግለጽም በአፋጣኝ እንዲፈቱ ጠይቀዋል። ኤርዶጋን እስራኤልና ሐማስ በጋዛ ጦርነት ከጀመሩ ወዲህ በቴል አቪቭ ላይ የሰላ ትችት በማሰማት ይታወቃሉ። አንካራ በጋዛ የሰብአዊ ቀውስ እንዲባባስ አድርጋለች ካለቻት እስራኤል ጋር ባለፈው ዓመት ግንቦት ወር ላይ የንግድ ግንኙነቷን ሙሉ በሙሉ ማቋረጧን መግለጿ ይታወሳል።
Ve Hamas bir terör örgütü değil, topraklarını ve vatandaşlarını koruma mücadelesi veren
እስራኤል እንጂ ሐማስ አሸባሪ አይደለም በሚል ንግግራቸው የሚታወሱት ኤርዶጋን በፍልስጤማውያን ላይ የሚፈጸመው ግፍ ከተባባሰ ሀገራቸው ጦሯን ልታዘምት እንደምትችል መናገራቸውም አይዘነጋም። ውድ የኢትዮስኮፕ ቤተሰቦች፣ ለዛሬ ያዝንላችሁ የዜና ጥንቅር ይህን ይመስል ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቱን መጫን እንዳትዘነጉ እያስታወስን ጥንቅራችንን እዚህ ላይ እናበቃለን። ሰላም።